የቆንጆ ሴት መልክ፣ የአሳማ አፍንጫና የወርቅ ቀለበት በመጽሐፍ ቅዱስ ውስጥ ምን አገናኛቸው? መጽሐፍ ቅዱስ ምሳሌ 11 ቁጥር 22 ላይ ሴት ልጅ ከውበቷ ከመልኳ የበለጠ ጥበብን አብዝታ እንድትፈልግ ሕይወቷም በጥበብ የተዋጀ እንዲሆን እንደዚህ በማለት ቆንጆ ሴትን ያስጠነቅቃል። የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት ይላል።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ የዋንትያ።
እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ፍቅረ ገብርኤል፣ ይህ ሀሳብ እኔን አይመለከተኝም፣ እኔ መልከ ጥፉ ነኝ የምትሉ እህቶች ካላችሁ ደግሞ መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው ፊት ያያል እግዚአብሔር ግን ልብ ያያል ተብሎ ደግሞ ተጽፏል። ቪዲዮውን ሳታሳልፉት ሳታቋርጡት በትዕግስት እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። እስከ ቪዲዮ መጨረሻ በድጋሚ ከኔ ጋር ቆዩ። በቪዲዮ መጀመሪያ ልነግራችሁ እንደሞከርኩት የአሳማ አፍንጫ፣ የወርቅ ቀለበትና የቆንጆ ሴትን መልክ ምን እንደሚያገናኘው ነግራችኋለሁ። በዛሬ ቪዲዮአችን ሀሜት የምትመስል ግን ለረጅም ጊዜ ስታዘባት ስለነበረችው ጉዳይ ነው የማነሳላችሁ። ዋናው የመገናኛ ብዙሃን የሆነው ቴሌቪዥን፣ social media ው፣ ዩቱቡ፣ ቲክቶኩ፣ ኢንስታግራሙ ዋና ዋና የሚባሉ platform ኦች ላይ ብዙ እህቶቻችንን እየታዘብናቸው ነው። በእኛ በስጋ አይን ስናያቸው ያምራሉ፣ መልካቸው ደመግቡ ነው፣ ፈገግታቸው፣ መልካቸው፣ ሰውነታቸው፣ ሁሉ ነገራቸው የሚያምር የሚስብ ነው። ወገኖቼ ይህን ነገር እኔ ብቻ ሳልሆን እናንተም የታዘባችሁት ይመስለኛል። ንግግራቸው፣ ምግባራቸው፣ ህይወታቸው እንደ መልካቸው ያማረ መስሎን እንደነሱ ያማረ የተዋበ ነገር ይናገራሉ፣ ያደርጋሉ ብለን ስንጠብቃቸው ደግሞ በተቃራኒ ሆነው እናገኛቸዋለን። አረ ከዛም የከፋ ነገር ነው የሚያደርጉት። ቆንጆ ሆነው በመልካቸው፣ በውበታቸው፣ በደም ግባታቸው፣ በተክለ ሰውነታቸው ተመርጠው የቴሌቪዥን ፕሮግራም አዘጋጅ ሲሆኑ ፊት ለፊታችሁ ትልቅ መብራትና ካሜራ አስቀምጠው እናንተን ነገ አንገታችሁን የሚያስደፋ የሚያሸማቀቃችሁን ጥያቄ በሚያምረው ፈገግታቸውና መልካቸው እየሳቁ እያገጠጡ ይጠይቋችኋል። በዛ ልክ በአደባባይ ከሰደቧችሁ፣ ካዋረዷችሁና የሚፈልጉትን ገንዘብና እውቅና ከየ social media ው ላይ ከለቃቀሙ በኋላ ደግሞ በአደባባይ ወጥተው ይቅርታ ይጠይቋችኋል። ከዛ በኋላ ለእንደዚህ አይነት እኩይ ተግባራቸው ከየአቅጣጫው ትችትና ስድብ ሲወርድባቸው ደግሞ ይቅርታ ለመጠየቅ ሌላኛውን መልካቸውን ወደ አደባባይ ይዘው ይመጣሉ። የሚያሳዝነው እነዚህ እህቶች መልካቸው ስላማረና የተዋቡ ስለሆነ ነውራቸውን በይቅርታ ለመሸፈን እንደዛ በአደባባይ በንቀት ሲሳደቡና ሲናገሯቸው የነበሩትን የንቀት ንግግሮችና ውርደቶች መልካቸው ስላማረ ብቻ እንዲሁ በቀላሉ እንድንተውላቸው እንድንረሳላቸው ይፈልጋሉ። የሚያሳዝነው ነገር በዚህ ደረጃ መልካቸው አምሮ ጥበብ ሲጎላቸው አይደለም ለግለሰብ ከማህበረሰብ አልፈው ለቤተ ክርስቲያንም የማይመለሱ ዜጎች ነው የሚሆኑት። እንደዚህ አይነቱን ሴቶች እኔ ብቻ አይደለሁም፣ እናንተም በየቴሌቪዥኑ ያያችኋቸው ይመስለኛል። እነዚህ የመጀመሪያዎቹ ናቸው። ሁለተኛዎቹ ደግሞ መጽሐፈ ምሳሌ ምዕራፍ 11 ቁጥር 22 የሚነግረን social media ላይ የሚገኙት እህቶቻችንን ነው። ዩቱብ፣ ቲክቶክ፣ ኢንስታግራም ላይ የሚገኙትን ነው። ልክ በዋናው mainstream media እንደሚገኙት እህቶች ሁሉ እነዚህም ሴቶች የተዋቡ ናቸው፣ የሚያምሩ ናቸው፣ ደመግቡ ናቸው። ተክለ ሰውነታቸውም ከሚባለው በላይ ነው። እነዚህም platform ኦች በመጠቀም ውበታቸውን፣ ተክለ ሰውነታቸውን አደባባይ ላይ በማውጣት ራሳቸውን ለማስታወቂያ፣ ለስራ፣ ለተለያዩ ነገሮች ለገበያ ያቀርባሉ። ተመልካችና አድናቂውም መልካቸውንና ተክለሰውነታቸውን ተመልክቶ ያደንቃቸዋል፣ ያጨበጭብላቸዋል፣ ትልቅ ደረጃም ያደርሳቸዋል። እነዚህ ከጥበብ የራቁ እህቶች ናቸው የምላችሁ እህቶቼ፣ አንድ ሰው 40 ዘመን ለፍቶ 40 ዓመት ፈግቶ የማያገኘውን ገንዘብ የ40 ደቂቃ የ live game ጨዋታ ተጫውተው በአንድ ጀንበር የብዙ ሚሊዮን ብር ባለቤትና ባለጸጋ ይሆናሉ። እንደነገርኳችሁ እነዚህ እህቶች ከጥበብ የራቁ ስለሆኑ እንደዚህ አይነት ገንዘቦችን በተደጋጋሚ ካገኙ በኋላ አደባባይ ላይ ወጥተው በአደባባይ ገንዘቡን እንዴት ሰርተው እንዳመጡት እያወቅን እነሱ ለአምላካቸው ለእግዚአብሔር እንዴት ለየት ያሉ ልጆች እንደሆኑ፣ እግዚአብሔር እንዴት እንደወደዳቸው፣ እንዴት እንደባረካቸው፣ ሕይወታቸውን እንዴት እንዳስተካከለላቸው ይሰብኩናል፣ ይደሰኩሩናል። በተቃራኒው ደግሞ ለብዙ ዓመት ሲለፋ የኖረውን፣ ቢለፋ ቢለፋ ጠብ ሊልለት ያልቻለውን፣ ሕይወቱን ለማስተካከል የሚታገለውን ፍጹም እግዚአብሔር እንደማይወደው፣ እግዚአብሔር እንዳላየው፣ ከዛ ሰው ልፋት ጥረትና ትግል የበለጠ እግዚአብሔር የእሷን መልክና ተክለሰውነት እጅግ በጣም አሳምሮ ሰርቷት እግዚአብሔር ከዛ ከሚለፋው ሰው የበለጠ ልዩ ፍጡር አድርጎ እንደፈጠራቸው ደግሞ ሊነግሩን ሊደሰኩሩን ደግሞ ይሞክራሉ። ወገኖቼ ብዙዎቻችሁ እንዳያችሁት ነው። በመልካቸውና በተክለ ሰውነታቸው ምክንያት ከተለያየ አቅጣጫ በተለይ ደግሞ ከባለጸጋዎች የተለያየ አይነት የትዳር ጥያቄ ቀርቦላቸው በትዳር ከተጣመሩና ሕይወታቸው ከተመቻቸላቸው በኋላ ደግሞ እግዚአብሔር የሰጣቸውን በረከቶች ደግሞ ያስቆጥሩናል። ምን ያህል በልጆች፣ በሀብት፣ በንብረት፣ በትዳር እንደተባረኩ ደግሞ በአደባባይ ወጥተው ያሳዩናል፣ ያስቆጥሩናል። እነዚህ ከጥበብ የራቁ ሴቶች ግን comment የጻፈው like ያደረገው ሁሉ ወዳጅ፣ አድናቂና አክባሪ ይመስላቸዋል። እነዚህ እህቶች ያላወቁት ነገር ያን ሁሉ እግዚአብሔር የሰጣቸውን በረከት በአደባባይ ወጥተው ሲያስቆጥሩ ዙፋኑን በልባችን መቀመጫውን ደግሞ ዓይናችን ላይ ያደረገው የቡዳ መንፈስ በክፋት ዓይን ሊመለከትባቸውና እንደዛ በአደባባይ ያስቆጠሩንን በረከታቸውን ቀስ በቀስ እያጡት እንደዛ ያማረ የፈካ ብርቱካን የመሰለው መልካቸውም እንደ ቀልድ የተመልካቹ ዓይን ሊያረግፈው እንደሚችል አያውቁም። ለዚህም ነው መጽሐፍ ቅዱስ ከጥበብ የራቀች ከጥበብ የተለየች ቆንጆ ሴት በአፍንጫው ላይ የወርቅ ቀለበት እንዳረገ አሳማ ነች አለው። አስባችሁታል? ወርቅን ማን ይጠላል? ያን የመሰለ ውድ ነገር ራሱን ወርቅነቱን አራክሶ በአፈር ውስጥ ተደብቆ እንደገና ተቆፍሮ ተለቅሞ ወጥቶ ቀልጦ በተለያዩ ቅርጾች ተሰርቶ በውድ ዋጋ አክብረን የምንገዛው የምናጌጥበትን ወርቅ ማንም ይጠላል። በዚህ ደረጃ አክብረን ተከራክረን ወደን መርጠን የገዛነውን ወርቅ በአሳማ አፍንጫ ላይ ስናንጠለጥለው በዛ በተጠላ በረከሰ የተፋውንና የተጸዳዳውን እዳሪውን መልሶ በሚበላ እንስሳ አፍንጫ ላይ ሲንጠለጠል ወርቁም ወርቅነቱን ያጣል፣ ውበቱንና የተከፈለለትንም ዋጋ እስከ ማጣት ይደርሳል። ለዚህም ይመስለኛል መጽሐፍ ቅዱስ ከጥበብ የተለየች ከጥበብ የራቀች ቆንጆ ሴት ልክ በአሳማ አፍንጫ ላይ እንደተንጠለጠለ ወርቅ ነች አለው። ወገኖቼ እግዚአብሔር እኛን በዝምታ እኛን ሲባርከን ከብዙ ሺህ እና ሚሊዮን ምክንያቶቹ አንዱ በዝምታ የሰጠንን በረከት በዝምታ እንድንጠቀምበት ከራሱ ከአምላካችን ከእግዚአብሔርም ጋር ያለን ግንኙነት እንዲስተካከልም ጭምር ነው። በዝምታ በበረከት የሚጎበኘን አስባችሁታል? እግዚአብሔር ያሳሰባችሁን ያስጨነቃችሁን ጉዳይ በልባችሁ እንደተቀበረ በአንደበታችሁ አውጥታችሁ ሳትናገሩት እግዚአብሔር የልባችንን ብቻ አይቶ ልክ እንደ ልባችን ዝም ባለ መንገድ የሚባርከን አምላክነቱን እንድናውቅ እግዚአብሔር እንደሚሰማን እንደሚወደን ስለተናገረን ብቻ ሳይሆን ልብና ኩላሊትን የሚመረምር አምላክ እንደሆነም ሊያሳውቀንና ከእሱ ጋር ያለንም ግንኙነት እንዲታደስ የተሻለ ሰውም እንድንሆንበት ነውና ወገኖቼ እባካችሁ በረከታችሁን በአደባባይ አታስቆጥሩ። በቃ ሸፈን ያለ ነገር ጥሩ ነው። ተደብቃችሁ ተሸፍናችሁ ለመኖር ሞክሩ። የዛሬው መልእክቴ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ መልእክቴ ነው።